የዕለቱ ምስባክ መዝሙር 117 ቁጥር 14። ኃይልየኒ ወዝክርየኒ እግዚአብሔር ወውእቱ ኮነኒ መድኃንየ። ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን። የሉቃስ ወንጌል ምዕራፍ 19 ቁጥር 5። ዛሬ ለዚህ ቤት መዳን ሆኖለታል ይላል። የዓለም መድህን ኢየሱስ ክርስቶስ በምድረ እስራኤል እየተዘዋወረ ወንጌልን በሚያስተምርበት ጊዜ ብዙ ሕዝብን አስከትሎ ኢያሪኮ ደረሰ። በኢያሪኮ የቀረጥ ሰብሳቢዎች አለቃ የሆነ ዘብዴዎስ የሚባል ባለጠጋ ነበረ። ይህ ሰው ቁመቱ አጭር በመሆኑ ጌታን በትክክል ለማየት ተቸገረ። ይህ ሰው ጌታን ለማየት በጣም ይጓጓ ስለነበረ ጌታ በሚያልፍበት መንገድ ፊት ለፊት አንድ ሾላ አየና በቀጥታ እየሮጠ ሄዶ በሾላው ላይ ወጣ። አሁን ጌታን በደንብ ለማየት ምቹ የሆነ ነገር አገኘ። ጌታም ከሾላው ስር ሲደርስ ዘኬዎስን ዛሬ በቤትህ እውል ዘንድ ይገባኛልና ና ውረድ አለው። ዘኬዎስም ፈጥኖ ወረደና ጌታን በቤቱ ጋበዘ። ንስሐ ለመግባትና የበደለውን ሁሉ ለመካስ ዝግጁ እንደሆነም በጌታ ፊት ተናገረ። ጌታም ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ ክርስቶስ የጠፋውን ሊፈልግና ሊያድን መጥቷልና አለው። ከዚህ ምንባብ የምንረዳው ቁም ነገር ቅንነት ለትልቅ ክብር የሚያበቃ መሆኑን ነው። የዘኬዎስ ሕይወት ቅንነትና መንፈሳዊ ተሐውኮ ይታይበታል። ዘኬዎስ ጌታን ከመውደዱ የተነሳ እርሱን ለማየት ሲል ያደረገው ጥረት የሚያስደንቅ ነው። ጌታም በልቡ ያለውን ጥሩና ቀና ዝንባሌ ተመልክቶ ዛሬ በቤትህ እውላለሁና ውረድ በማለት በቤቱ ጣራ ውስጥ ገብቶ ለመስተናገድ ፈቃደኛ ሆኖለታል። የዘኬዎስ ቀና ዝንባሌ በመንፈስ እያደገ መጥቶ ለንስሐ ተዘጋጀ። የበደለውንም ለመካስ ቃል ገባ። ጌታም ንስሐውን ተቀብሎ ድኅነትን አድሎታል። ከዚህ እንደምንገነዘበው ሰው ሁሉ በመጀመሪያ ዝንባሌውን ማስተካከል እንዳለበት ነው። መልካምም ሆነ ክፉ መስራት ሊመጣ የሚችለው ከዝንባሌ በመነሳት ነው። የሰው ዝንባሌ ለመልካም ነገር በሚሆንበት ጊዜ አጋዥ የሚሆነው መንፈስ ቅዱስና ቅዱሳን መላእክት ናቸው። የሐዋርያት ሥራ ምዕራፍ 10 ቁጥር 1፣ የዕብራውያን ምዕራፍ 1 ቁጥር 14። ለክፉ ዝንባሌ ደግሞ እንደዚሁ ዲያብሎስ አጋዥ ሆኖ ይቀርባል። ዘኬዎስ የጌታን እገዛ ሊያገኝ የቻለው በመጀመሪያ መልካም ዝንባሌው ጌታን ለመሳብ ስለቻለ ነው። በመሆኑም በመጨረሻ ሁሉ ድኅነትን ተጎናጸፈ። እኛም በዚህ አይነት ሕይወታችን እንዲመራ ካደረግን ጌታ ያግዘናል፣ የዘላለም ድኅነትንም እንድንቀዳጅ ያደርገናል። የቤተ ክርስቲያን ቋሚና ተቀዳሚ ተልእኮ መዳንን ለሰዎች ማደል ነው። ጌታ ዘኬዎስን ና ብሎ በመጥራት መዳንን እንዳጎናጸፈው ሁሉ የቤተ ክርስቲያንም መዳንን በእያንዳንዱ ቤት ማዳረስ አለባት። ዘኬዎስ በነበረው የሥራ ኃላፊነት ብዙ በደል ያደረሰባቸው ሰዎች እንዳሉ በማመን የበደልኩትን እክሳለሁ ሲል ሰምተናል። ዛሬስ እያንዳንዱ በኃላፊነት የተቀመጠ ሰው የበደለው ስንት ይሆን? ንስሐስ ገብቶ ይሆን? ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃን። በሰማነው ቃል ይባርከን፣ ይቆየን።